እሷን ከምቀብር እኔ ለምን አልቀድማትም የእሷን ሞት ከማይያልኩኝ።
የሚባል ነገር በጠፋ።
ይሄ ቲቪ የሚባል በጠፋ።
ከዛ መንፈሱ ደግሞ የሙት መንፈስ ነው የተላኩት፣ ይሄን ዘመን አትሻገርም አለ።
ይሄ ትሞታለች። ቀን ነው የምጠብቀው።
ቀን ነው የምትጠብቀው። ሃይማኖት የምትባል ምንሽ ነች?
የእህቴ ልጅ ናት።
እህትሽ የት ሀገር ነው የምትኖረው?
ውዴ ነው።
ከኡዴ የመጣ መንፈስ እሷ ላይ አለ።
አዎ ልክ ነህ። ታመመችብኝ። ወስጄ CT scan አሳየዋት። የጭንቅላት ስብራት አሉ፣ የጎን ስብራት አሏት።
እኔ ዛሬ አባረረዋል። ልቀቃትና the specialist anointing እዚህ አለ።
70 ምናምን ሺህ ብር አውጥቻለሁ።
ለእሷ
በትንሹ ማለት ገበያ ጠርጌ ነው የምኖረው። ክርስቲያኖ ሲጃት
ለምን አልወጣም ታዲያ? ምን አረካት እሷን?
የሚባል ነገር በጠፋ።
አ? ከቤት ጋር ይሄ ቲቪ የሚባል በጠፋ። ለምንድን ነው እንዲጠፋ የምትፈልገው? ለምን ነው የምትፈልገው? እናቷ ነች አሳይታ የመጣቻት። አሃ በጠፋ፣ ይሄ ቲቪ የሚባል በጠፋ።
ልትሞት ነበር እኮ እሷ እኮ።
ልትሞት ነበረ። ሰውነቷ ላይ ምንድን ነው የነቀስከው ያስቀመጥከው? እላይዋ ላይ
ደስ ብሎኝ ገፋፋታ። ደስ ብሎኝ።
ደስ ብሎ ገፋፋት። ምን ልታደርጋት ትፈልጋለህ? እሷን?
ይሄ ትሞታለች። ቀን ነው የምጠብቀው።
ቀን ነው የምትጠብቀው።
አዎ ከልጇ ላይ ትሞታለች።
መቼ ነው እሷ ውስጥ የገባው?
በቅርቡ።
በቅርቡ።
ስታገባ።
ስታገባ ተደባላለቀባት።
ነገር ተደበላለቀ።
እ
ልጇን ግደይ ይላታል። ራሷ ልታጠፋ
ልታጠፋ ራሷ ልታጠፋ ትፈልጋለች።
እናቷን ስንት ቦታ አስወሰድኳት።
አንተ ነው ያደረከው ይሄንን። ማሚ ምንሽ ነች እሷ?
ስንት ቦታ ማሽ
ልጄ ናት።
ልጅሽ ናት። ስንት ጊዜ ሆናት ካገባች?
ሰኔ 9 ነው ያገባችው።
ሰኔ 9 ቀን።
አዎ።
ባለፈው ማለት ነው።
አዎ አሁን አመቷ አለፈ ሰኔ 9።
Okay 2016 ማለት ነው።
አዎ።
2016 ሰኔ አገባች።
አዎ። አዎ።
እንዴት ነው ህይወት ትልሻለች እሷ?
ትዳር ምንም ምንም ትዳር የተባለ በቃ ሰላም የላትም።
አትስማማም።
አትስማማም። በጣም ታመመችብኝ። ወስጄ CT scan አሳየዋት። የጭንቅላት ስብራት አሉ፣ የጎን ስብራት አሏት። በቃ ኧረ ወድቃ አታውቅም እሷ።
ወድቃለች። ግን ዝም ብሎ ተሰብሯል አሉ።
አዎ እና ቤተ ክርስቲያን ወስጃት መንፈሱ እንደምንም ብዬ ሆስፒታል አስወስዳትና የሌለ ስም አሰጣታለሁ። ከዛ መንፈሱ ደግሞ የሙት መንፈስ ነው የተላኩት፣ ይሄን ዘመን አትሻገርም አለ።
አሃ።
2017 የእሷ ዘመን አይደለም።
መቼ ነው እንደዚህ ያለው?
አሁን ቢያንስ ወደ 2 ወር ይሆነዋል። እንዲህ አዎ።
ወደ 2 ወር ይሆነዋል። ለምን አልወጣም ታዲያ?
ወጥቶ ለቀኩ አለ። እንግዲህ አሁን ግራ ሲገባኝ እንደገና አዎ ወጣው አለ።
አለ እንዴ እንደዛ? የት ሀገር ነው ወጣው ያለው?
እዚህ ልደታ ቀበሌ።
ልደታ ሄዶ ወጣው አለ።
አዎ ይኸው እንግዲህ ከዛ ውጪ ጭራሽ ብዙ ገንዘብ ከሰከስኩኝ በቃ ህይወቴ ሁሉ በስመ አብ አይጠየቅም።
ብር አስወጣሽ በጣም። አሃ ለሕክምና ማለት ነው።
አዎ አሁን ትናንትና ናዛ ጨረሽ በቃ ልትሞትብኝ ሆነ።
ሃይማኖት የምትባል ምንሽ ነች?
የእህቴ ልጅ ናት።
ያንቺ እህት ልጅ ናት።
አዎ።
እህትሽ የት ሀገር ነው የምትኖረው?
ውዴ ነው።
ውዴ።
አዎ።
ስለትሽ በደንብ ታውቂያለሽ?
ብዙ እንደዚህ ወላ ተኮራፈን አሁን በእሷ ምክንያት ነው የታረቅነው።
ውዴ።
አዎ።
እንደ ቀልድ የተደረገ ነገር እኮ ከባድ ነው። ከእህትሽ ጋር ተስማሚ።
እሺ።
ይሄ ከኡዴ የመጣ መንፈስ ነው።
አዎ ልክ ነህ።
ከኡዴ የመጣ መንፈስ እሷ ላይ አለ። ከነ ሃይማኖት ሀገር ከዛ የመጣ መንፈስ ነው። እንግዲህ ሌላውን ነገር ለመናገር ከባድ ነው። ተጣላችሁ፣ ከዛ በስንት መከራ ታረቃችሁ። አሁን
እሷ ስትታመምምን ጊዜ ምናልባት እኔና እህቴ ስንጣላ እንዴት እናቴ ምን አደረገችሽ ብላ እሷ ተናገረቻት። ስትናገራት ጊዜ ረገመቻት፣ የሌለ እርግማን። ስትረግማት ጊዜ በቃ እህቴ ናት የረገመቻት ብዬ በነፍስ ስትሆንብኝ ሄጄ ታናሽ እህቴ ናት ግን እግሯ ላይ ወድቄ ይቅርታ ጠየቅኳት።
አንቺ ይቅርታ ስትጠይቂያት ምን አለችሽ? የዛን ቃል
ምንም አትሆንም፣ ሰላም ናት፣ በቃ ጸልዬላታለሁ፣ ትቻለሁ። እኔ አዎ አለቀስኩ እንጂ አልረገምኳትም ነው ያለችኝ።
ውሸት ነው። እኔ እናንተን አላቅም፣ ስለዚች ሴትም አላቅም፣ ስለ ሃይማኖትም አላቅም፣ ስለ እናቷም አላቅም፣ የእግዚአብሔር መንፈስ ስለ እናንተም አላቅም። ይሄ መንፈስ ግን ምንጩ ኡዴ ነው። የመጣውም ካንቺ እህት ጋር ተልኮ ነው። እኔ ዛሬ አባረረዋለሁ።
አሜን።
Specialist anointing እዚህ አለ።
አሜን።
አሁን ብዙ ጋር በዛ ወሰድሽና ወጣ ዋለ፣ ግን ከዛ በኋላ ብዙ ብር አወጣሽ አይደል?
CT scan አሁን ደግሞ ነገ MR ነው ምንድነው አስነሻት ተብዬ።
MRI አሉሽ።
አዎ አስነሻት ተባልኩኝ። እኔ እዛ ከመሄድ በፊት እሷ ጭራሽ አልመጣም ብላ እምቢ ብላኝ በጉልበት ነው ይዣት የመጣሁት።
በጉልበት ነው። ቲቪ ታያላችሁ።
አዎ ቲቪ አይቼ ነው በቀደም ነው እኔ ግራ ሲገባኝ ቆሜ እያየው ከዚህ በፊትም ደረሰ ጋር ልሂድ የሚጨናንቀኝ ነገር አለ ብትላለች ሳታገባ በፊት።
ከዛ ሳታገባ በፊት።
አዎ እና የደረሰን ታሪክ እየሰማው ነው ሄጄ እዛ ልፈወስ አለችኝ እኔን ማለት ነው። ከዛ ስትለኝ እንግዲህ አንቺ ማለት ያገባችሁም እዚህ ሰፈር ነው ቀበሌ 2 በዚህ ከቤተ ክርስቲያኑ ጀርባ ነው ያገባችሁ እና እዛ ልሂድ አለችኝ። አሁን በቀደም ደግሞ ቁጭ ብዬ ቴሌቪዥን ሳይ ያንተን እንትን ስራ አየው። ከዛ ቆይ እዛ MR ከምወስድሽ በፊት እዛ ልውሰድሽ፣ ይሄ ነገር መንፈስ ነው። የጎን ስብራት አለ፣ የጭንቅላት ስብራት አለ። በመጨረሻ ጭራሽ ዛሬና ትናንትና ጆሮዋን ደፈናት፣ እጇ ይንቀጠቀጣል፣ አቅሟን ሁሉ ከዳት። ልጇን ማጥባት አትችልም። 8 ወር ህፃን አላት።
ይኸውልሽ ይሄ መንፈስ ዛሬ እዚህ ባይመጣ ኖሮ ልጇን በገዛ ራሷ ትገላለች። እሷ ልጇን ትገልና ከዛ ራሷን ታጠፋለች። መንፈሱ ሁለቱንም ነው የሚያጠፋው። ምክንያቱም የተላከ መንፈስ ነው። በህይወት እንዳትኖር የተላከ መንፈስ ነው። ዛሬ ትገላገላለች።
አሜን።
ያው CT scan MRI ምናምን ተብሏል።
አዎ።
እና የሆነ የሆነ ነገር ብለዋቸዋል እናንተን።
አዎ ራሱ ደግሞ የጭንቅላት እጢ ያለው አለ ራሱ።
ቆይ። ራሷ አላት አለ።
አለው እዚህ ጋር የጭንቅላት እጢ ነኝ እያለ ነበር መንፈሱ የሚናገረው።
ያሳያታል።
አዎ አሁን ደግሞ MR ትነሳ እስቲ በደንብ አጉልቶ ካሳየ አለን። ከዛ ብዬ ወደዚህ መጣው እኔ ደግሞ።
በቃ ዛሬ መጨረሻ ይሁን ዛሬ።
አሜን።
ይሄ ቲቪ የሚባል ነገር ባይኖር ምንድን ነው አለ መንፈሱ ነው እንደዚህ የሚለው እንደዚህ የሚለው። የሃይማኖት እናት የላከችውን ከዛ የተነሳውን spirit እሷ ላይ ቆሟል። ለጌታ ግን ቀላል ነው።
አሜን።
ጭንቅላቷ ላይ፣ እጇ ላይ፣ ሰውነቷ ላይ ያለውን ሁሉ ሰብስብና ያዛው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዚህ በኋላ ሁለተኛ እንዳትመለስባት ልቀቃትና ማነው ስምሽ?
ምህረት።
ምህረት። Okay፣ ምንሽ ናት እሷ?
እናቴ ናት።
የእናትሽን እህት መቼ ነው ያየሻት?
በጣም ቆይቷል። ተጣልተው ነበረ።
ምን አልሻት አንቺ?
እኔ የለሁበትም በጸቡ። ሁለቱ በተጣሉበት ሰዓት እኔን ረገመችኝ። ያኔ እርጉዝ ነበርኩ የ9።
አንቺ?
በሰላም አትገላገል እንደዚህ ትሆን ሰራልሻለሁ አለች አሉ።
ሳራ አላታለሁ አለች።
አዎ፣ ከዛ እሷ ከወንድሟ ጋር ሆና መታ ነገረችኝ። ምን አርጊያት ማለት ጸብ የለንም ከኔ ጋር በቃ ምን አርጊያት ብዬ እና እቤት መጣች። የእሷ እናት እቤት ታስታምማት እቤት ደፍራ ስትመጣ እንዴት ትረግምኛለሽ? እኔ ባሌለሁበት እንዴት እንደዚህ ታደርጊያለሽ ብዬ የዛን ቀን ሰደብኳት።
አንቺ?
አዎ ሰደብኳት። ከዛ በኋላ አልተገናኘንም። ባለፈው ባባሉ ብላ አስታረቀችን።
እንግዲህ በደንብ ስሚ። ምንድነው ሃይማኖትሽ?
ኦርቶዶክስ።
ኦርቶዶክስ ነሽ።
አዎ።
እግዚአብሔር ኦርቶዶክስን ይባርክ። ነገር ግን ይህችን ልጅሽን ነፃ ያወጣው ኢየሱስ ክርስቶስ ይባረክ። እንዴት ነው በፊት እንደዚህ ስትይ ያምሽ ነበር?
መነቃነቅ አልችልም።
ስንት ብር አወጣሽ ማሚ?
ቢያንስ ወደ 70 ምናምን ሺህ ብር አውጥቻለሁ።
ለእሷ?
በትንሹ ማለት ነው።
አየሻት? እሷ
እኔ ደግሞ ገበያ ጠርጌ ነው የምኖረው። ገበያዬን ገበያ ጠርጌ ነው፣ ረዳት የለኝም፣ ምንም የለኝም።
ገበያ ጠርገሽ ነው የምትኖረው።
እሷን ለማሳደግ ነው ውሻ ሆኜ።
እሷ ለእሷ ብለሽ ግን 70 ምናምን ሺህ ብር አወጣሽ።
70 ምናምን በቃ ያለኝን አወጣው። በቤት ኪራይ ነው የምኖረው።
በጌታ በኢየሱስ ክርስቶስም ለአንድ ለሚያምን ሰው የተላከውን የጨለማ ድግምትና የጠላት ኃይል ወደ ላኪዎቹ መልሻለሁ።
አሜን።
ሜርሲ እንኳን ደስ አለሽ። የሐኪም ቤት በር አትረግጭም ከዚህ በኋላ። እሱ የምስኪን ዳኛ ነው።
አሜን።
የድሃ አደግ አባት ነው።
አሜን።
ፈቷቸዋል።
አሜን።
ይህ ቤት ተፈቷል።
አሜን።
እንኳን ደስ አለሽ።
አሜን።
ካዲያ ካራስ የፍራዲያማስ።
እግዚአብሔር ይመስገን።
አደገኛ ሴት ነች ያንቺ እህት። በጣም አንዴ ከነከሰች ከባድ ሰው ነች። ታላቅ አትል ታናሽ አትል።
እውነት ነው።
እንኳን ደስ አለሽ። ደስ አለሽ።
በጣም በጣም።
እንዴት ነበር የሚያደርግሽ? እዚህ ቅስፍ አድርጎ ይዝሻል። እንዴት ያደርግሽ?
ቀስፎ ይዘኛል። ብራት
አጋንንት ሰው ውስጥ ሲገባ ይዞ የሚገባው ነገር አለ። ሲወጣ ይዞ የገባውን ነው ይዞ የሚወጣው።
አሜን።
ይህ በሽታ ለዶክተሮች እግዚአብሔር አምላክ ዶክተሮችን ይባርክ። ዶክተሮቹ ሲያዩት የ brain የጭንቅላት እጢ ወር ተሰበረ ምናምን ማሚ አሁን እንዳለችው ነገር ነው የሚታየው።
In fact ም ሊታይ ይችላል። ይዞ የመጣውን ግን ኢየሱስ ሲያስወጣው ይዞ ይወጣል።
አሜን።
That's why አሁን እንደዚህ ነፃ ነኝ ምንድን ነው ምናምን የምትላችሁ ሄደዋል። ደስ አለሽ?
በጣም።
ከዚህ በኋላ ምን አልኩኝ? የሐኪም ቤት በር አትረግጥም እሷ።
አሜን።
ኢየሱስ ፈውሷቸዋል።
አሜን።
ይህንን ታምራት ያደረገልሽ ኢየሱስ ክርስቶስ ነው።
አሜን።
ሕይወትሽን ለጌታ ለኢየሱስ ክርስቶስ ብትሰጪ በምድር 100 እጥፍ በሰማይ የዘላለም ሕይወት ታገኛለሽ።
አሜን።
ይህን ፈውስ የሚሰጥ ሌላ ማንም የለም።
አሜን።
ትሰጫለሽ ለጌታ?
አዎ።
በደንብ እሰጣለሁ አለች። አዎ ጌታ ይባረክ።
የእግዚአብሔር ሰው፣ በሚገርም ሁኔታ እቺ እናታችን በጣም እያስጨነቀችን ነበር። ረበሸች፣ ልሂድ ወይ ትል ነበር። አስጨነቃ።
ቅድም ራሱ
ቀድማው እኔ ጋር እየመጣች ቆይ ይዘሻት
ውጪ ውጪ ይልሻል ይላታል።
አዎ እንውጣ ብያት ነው።
ምክንያቱም በቃ ማንቀሳቀስ አቃታት።
ጭንቅላት ነው እጇ ይንቀጠቀጣል።
እጇ ይንቀጠቀጣል።
እስኪ እንዴት ነው የሚለው? አንቺ አሳይኝ። እንዴት ነበር የሚለው?
በቃ እጇን እንዲህ ሲይዛት እንዲህ ይንቀጠቀጣል። ከዛ ትኩሳት ለቀቀባት። በጣም አመማት።
ከዛስ?
ከዛ እዣት ልውጣ ወይ በጣም ታመመችብኝ ስላት ቆይ አለችኝ።
ቆይ አለችሽ?
አዎ።
አመሰግናለሁ በያት።
አመሰግናለሁ።
አዎ እንኳን ቆይ አለችሽ።
አዎ።
አዎ።
እውነት ይሁና አንድ ናት ደግሞ ለኔ።
አይኗ ስለተከፈተ ነው ቆይ አለችሽ።
አንድ ልጄ ናት።
አሜን።
አንድ ልጄ።
ጌታ ኢየሱስን አመስግኝ።
አዎ ወላ ትሞትብኛለች ብዬ እሷ ከምትቀድመኝ እኔ ልቅደማት ብዬ ሁሌ መድኃኒትና መኪና እመኝ ነበር። እሷን ከምቀብር እኔ ለምን አልቀድማትም የእሷን ሞት ከማይ እያልኩኝ ሁሌ ህፃኑን ደግሞ ልጄን አደራ ለቤተሰቦቼ ለባለቤተሰቦቼ እንዳትሰጪብኝ ልጄን አሳድግልኝ ትላለች። ከዛ ይሄን ስትለኝ እኔ ለምን ልጄን አንድ ልጄን ቀብሬ ከምኖር ለምን መድኃኒት ወስጄ እሷን አልቀድማትም? የሆነ ጦንቃይ ቤት እንትን ሰው ቤት ሄጃለሁ እኔ እውነቱን ልናገር። ከዛ ሰው ነው ወደ ምንድነው እሱ ጎዲኖ ሄድኩና ሄድኩኝ ሰው እንደሚሆነው ሆንኩኝና ገባው። ምንድነሽ አለኝ። እዚህ ልጄ በጣም በነፍስ ሆና ታማብኝ ነው የመጣሁት አልኩት። ከዛ ስለው ጊዜ ስምሽን አለኝ። ስሜን ነገርኩት። እኔ አይደለም የታመምኩት ልጄ ናት አልኩት። ከዛ ስለው አይ እሬቻም አልቀበልሽም፣ ልጅሽ ዘመኗ አይደለም ዘመኗ አልቋል። ይሄ ዘመን ከተሻገረች ምንም አትሆንም። ይሄ ዘመን ግን በጣም ያሰጋታል አለኝ። ያለታ በባጃጁ ሰው ራሱ ምን ሆነሻል? ልክ
አንቺ ያልሽው ፍታልኝ ነው ንገረኝ ነው ያልሽው።
አድንልኝ ነው ያልኩት።
ታዲያ እሱ እኮ ችግር ነው የነገረሽ።
እሱ ጭራሽ በቃ ይሄ ዘመን የእሱ አይደለም ምናምን ብሎ ነገረኝ።
ወደ ጌታ ስትመጡ ችግራችሁን አይደለም የሚነግራችሁ። ወደ ጌታ ስትመጡ ይፈታችኋል።
አሜን።
በጌታ በኢየሱስ ስም። ይሄ ጎዲኖ ነው ያልሽው?
አዎ አዎ ሰው ነው የወሰደኝ።
ጎዲኖ ነው ያልሽው?
እኔ አገሩን አላውቀውም ነበር።
አሰርኩት አሁን።
አሜን አሜን አሜን። ይታሰር።
ምንም አያውቅም። እሺ ኢየሱስ ክርስቶስ ግን ሁሉን አዋቂ ነው።
እሺ። አሜን።
ያው እነሆ ልጅሽ ያዣት። እንኳን ደስ አለሽ። ደስ አላት። ሂዱ ደስ እያላችሁ። ግን ከዛ በፊት ጌታን እቀበላለሁ ብላለች። ማሚ እያለቀሰች ነው። አየሻት?
እኔስ እሄዳለሁ አልለየውም ኢየሱሴን ወድጄዋለሁ ለዘላለም እንዴት አድርጌ
እያለቀሰች
ከሞት አፋፍ መልሻታለሁ ዛሬ። ምስጋና ይድረሰው።
እልልታ ለጌታ፣ ጭብጨባ ለጌታ።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።